ገናና ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። የጌታችንን ዝማሬ ከሰማን በኋላ ወደሚቀጥለው መልእክት እናልፋለን። ተባረኩ። እንዳንተ ያፈቀረኝ ማነው? እንዳንተ ያከበረኝ ማነው?
የምክንያት ውጤት ያልሆነ ፍቅር ያለው ማነው?
እንዳንተ የወደደኝ ማነው? እንዳንተ ያፈቀረኝ ማነው? እንዳንተ ያከበረኝ ማነው?
የሰበብ ውጤት ያልሆነ መውደድ ያለው ማነው?
አሜን። ኢየሱስ ኢየሱስ ኢየሱስ
ኢየሱስ
አሜን። ሃሌሉያ። ፍቅር ነህ፣ ከራስ በላይ ወደኸኛል፣ ከራስ በላይ ወደኸኛል። አሜን። የተወደድንበትን ፍቅር እናስብ።
የተጠላ የሕማም ሰው ደዌንም እንደሚያውቅ ብዙ ፊቱን እንደሚሰውር ገዢ ለሻጭ እንደሚገምት እንደ በግ ዝም ያለ ለእርድ እንደሚነዳ ጠቦት አፉን ያልከፈተ የተናቀ እጅግም የተጠላ የሕማም ሰው ደዌንም እንደሚያውቅ ብዙ ፊቱን እንደሚሰውር ገዢ ለሻጭ እንደሚገምት እንደ በግ ዝም ያለ ለእርድ እንደሚነዳ ጠቦት አፉን ያልከፈተ ፍቅር ነህ እውነተኛ ወዳጅ ነህ እውነተኛ አባት ነህ እውነተኛ ከነፍስ በላይ ወደኸኛል። ፍቅር ነህ እውነተኛ ወዳጅ ነህ እውነተኛ አባት ነህ እውነተኛ ከነፍስ በላይ ወደኸኛል።
ፍቅር ነህ እውነተኛ፣ አባት ነህ እውነተኛ፣ ከነፍስ በላይ ወደኸኛል፣ ከስምህም በላይ ወደኸኛል፣ ከነፍስህም በላይ ወደኸኛል፣ ከራስም በላይ ወደኸኛል።
ከጥም ሊረኩ ከራባቸው ሊጠግቡ ብዙዎች
እሱ ብቻ ነው። እውነተኛ እውነተኛ በላይ ወደኸኛል። እውነተኛ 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 በላይ ወደኸኛል፣ ወደኸኛል፣ ወደኸኛል። ከክብሩ በላይ የወደደን፣ ከስሙ በላይ የወደደን፣ ከነፍሱ በላይ የወደደን፣ ከራሱ በላይ የወደደን። ሃሌሉያ። ፍቅር ነህ፣ እውነተኛ አባት ነህ፣ እውነተኛ ሰላም ነህ፣ እውነተኛ ብላን የዘመረችልን እውነት ነው። እሱ ሰላም ነው፣ እሱ እውነት ነው፣ እሱ አባት ነው፣ እሱ ፍቅር ነው። እሱ በወደደን ፍቅር ደግሞ የወደደን ማንም የለም። መጽሐፍ ለዚህ ነው አስቀድሞ እሱ ወዶናልና እኛም ደግሞ እንወደዋለን ይላል። አስቀድሞ የወደደን እሱ ነው እንጂ እኛ አይደለንም። በዮሐንስ ወንጌል ምዕራፍ 13 ላይ ደግሞ ኢየሱስ ክርስቶስ የመጨረሻው ሰዓት ወደ መስቀል የሚሄድበት ጊዜ እንደደረሰ አውቆ የደቀ መዛሙርቱን እግር ሊያጥብ እንደተነሳ ይናገራል እና በዛ ክፍል መጀመሪያው ላይ ሲናገር በዚህ ዓለም ያሉትን የወደዳቸውን እስከ መጨረሻው ወደዳቸው ይላል። እኔና እናንተ ወረት በሌለበት ፍጹም በሆነና ዘላለማዊ ፍቅር ተወደናል። እግዚአብሔር ቃል ይሄንን ይናገራል። የወደደን እስከ መጨረሻው ነው። በኤርምያስም ላይ ሲናገር ደግሞ እግዚአብሔር ከሩቅ ተገለጠልኝ ይላል። በ34ኛው ምዕራፍ ላይ፣ ይቅርታ፣ በ31ኛው ምዕራፍ ላይ ቁጥር 3 ላይ ምንድነው የሚለው? በዘላለም ፍቅር ወድጄሻለሁና ስለዚህ በቸርነት ሳብኩሽ ይላል። በእግዚአብሔር ፍቅር በእግዚአብሔር ቸርነት እንደተሳብን እና የእግዚአብሔር ፍቅር ለእኔና ለእናንተ ምን ያህል አስደናቂ እንደሆነ የእግዚአብሔር ቃል ይነግረናል። እና የወደድነው እኛ አይደለንም። አስቀድሞ የወደደን ሳንወደው፣ እንደውም በሮሜ ምዕራፍ 5 እና ቁጥር 8 ላይ ሲናገር ገና ኃጢአተኞች፣ ገና በደለኞች፣ ገና ደካሞች ሳለን እሱ ነው ለእኛ በመሞት ፍቅሩን የገለጸው። የእሱ ፍቅር ፍጹም፣ የእሱ ፍቅር ወረት የሌለበት እንደሆነ። ክብር ሁሉ ለጌታ ይሁን። ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። ሻሎም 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 ማራናታ። ባለፈው ጊዜ የጀመርነው የተሃድሶ ትምህርት አለ። ተሃድሶ በሚል አምስት ክፍል ተመልክተናል። ተሃድሶን በተመለከተ የመግቢያውን ሐሳብ እያየን ነው የነበር ነው። ዛሬ የንስሐን ትርጉም ደግሞ እንመለከታለን። እንግዲህ ለተሃድሶ አስፈላጊ ከሆነው ነገር አንዱና ዋናው ንስሐ ነው። ስለ ንስሐ ደግሞ በብሉይ ኪዳንም በሐዲስ ኪዳንም ተጽፎ እናገኛለን። ነቢያት ስለ ንስሐ ተናግረዋል። ሐዋርያት ስለ ንስሐ ተናግረዋል። ራሱም ጌታችን ኢየሱስ ክርስቶስ ስለ ንስሐ ተናግሯል። እና እንግዲህ ንስሐ ለተሃድሶ ምን ያህል አስፈላጊ እንደሆነ በእግዚአብሔር ቃል እንመለከታለን ማለት ነው። ንስሐ ራስንና ማንነትን በማንኛውም ሁኔታና ቦታ የእግዚአብሔርን ቃል ለመታዘዝ ራስን ለማስገዛት የሚደረግ ቁርጠኛ ከኃጢአት የመመለስ የመስዋዕትነት ውጤት ነው። እደግመዋለሁ፣ ንስሐ እንግዲህ የንስሐን ትርጉም ነው የምንመለከተው። ንስሐ ራስንና ማንነትን በማንኛውም ሁኔታ እና በማንኛውም ቦታ የእግዚአብሔርን ቃል ለመታዘዝና ራስን ለእግዚአብሔር ለማስገዛት የሚደረግ ቁርጠኛ ከኃጢአት የመመለስ መስዋዕትነት ውጤት ነው። እንግዲህ አንድ ሰው በእውነት ንስሐ ገብቷል ስንል ይሄንን ማድረጉ እንደሆነ እንመለከታለን ማለት ነው። ወገኖቼ ኢየሱስ ክርስቶስን እንከተላለን ብለን የገባነውን ንስሐ ቆም ብለን መመርመርና ማሰብ ያስፈልጋል። ንስሐ የስሜት፣ የፈቃድ፣ የእውቀት፣ የአስተሳሰብ ለውጥ ማድረግ ነው። እንግዲህ ትናንትና እንሄድበት ከነበረው መንገድ ያንን መንገድ ደግመን እንዳንሄድበት ወደኋላ መመለስ ነው። እውነተኛ ንስሐ በሉቃስ ምዕራፍ 9 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ ሲናገር እንደዚህ ብሏል። እና እንግዲህ ንስሐ ራስን መካድና መስቀልን ተሸክሞ ጌታችን ኢየሱስ ክርስቶስን መከተል ነው። ንስሐ ምንድን ነው ስንል ንስሐ ራስን መካድ እና መስቀሉን ተሸክሞ ጌታችንን ኢየሱስ ክርስቶስን መከተል ነው። ጌታ ኢየሱስ ሲናገር ያለው ነገር ምንድን ነው? ማንም እኔን መከተል የሚወድ ቢኖር ራሱን ይካድና መስቀሉን ተሸክሞ ዕለት ዕለት ምን ያድርገኝ ይከተለኝ ይላል። ሉቃስ ምዕራፍ 9 ቁጥር 23። እንግዲህ ይህም ምን ማለት ነው ስንል ወደ ኢየሱስ ክርስቶስ በተሰበረ ልብ በትሕትና መንፈስ ማለትም የቀድሞውን ኑሮና ሕይወት በመቃወም የጌታን እርዳታ ፍለጋ ወደ ጌታ መምጣት ነው። ይሄም የሚያሳየን እንግዲህ የጌታችንን የመድኃኒታችን የኢየሱስ ክርስቶስን አምላክ ጌትነት በመቀበል የሚደረገውን ለውጥ ነው። መጽሐፍ ቅዱስ ስለ ንስሐ የሚናገረው በአዲስ ኪዳን ብቻ አይደለም፣ በብሉይ ኪዳንም ጭምር እንደሚናገር እንመለከታለን። ኢዮብ ስለገባው ንስሐ በመጽሐፍ ቅዱስ ውስጥ ስንመለከት በኢዮብ 42:6 ላይ እንደዚህ ይላል፣ ስለዚህ ራሴን እንቃለሁ፣ በትቢያና በአመድ ላይ ተቀምጬ ንስሐ እገባለሁ ይላል። እንግዲህ ንስሐ ምንድን ነው ስንል ራስን በእግዚአብሔር ፊት መናቅ፣ ራስን በእግዚአብሔር ፊት ማዋረድ፣ ራስን በእግዚአብሔር ፊት ዝቅ ማድረግ እንደሆነ እናያለን። እንዲህ እንዲል እንግዲህ የሚያሰኝ ወገኖቼ ሁኔታ ሰው ያለበት የውድቀት ሁኔታ እንደሆነና ይህን የውድቀት ሁኔታ በመቀበልና ስለ ኃጢአታችን ራሳችንን በመኮነን ወደ እግዚአብሔር የምንመለስበት መንገድ ነው። ምን ንስሐ እንግዲህ ወደ እግዚአብሔር የምንመለስበት ወገኖቼ ሌላ ምንም መንገድ የለም። መንገዱ ራሳችንን በእግዚአብሔር ፊት ምን አዋርደን፣ በእግዚአብሔር ፊት ዝቅ አድርገን የጌታን ፊት በመፈለግ ወደ ጌታ በመምጣት ብቻ ነው በንስሐ። ጌታ ኢየሱስም ስለዚህ የማይሻር እውነት 7 ጊዜ ያህል በአራቱም ወንጌላት እንደተናገረ በመጽሐፍ ቅዱሳችን ውስጥ እንመለከታለን። እንግዲህ የምንመለከተው ምንድን ነው? ምን ያህል ንስሐ ለተሐድሶ አስፈላጊ እንደሆነ፣ ለህብረተሰብ ተሐድሶ፣ ለቤተ ክርስቲያን ተሐድሶ፣ ለሀገር ተሐድሶ፣ ለትውልድ ተሐድሶ በዋናነት የሚያስፈልገው ምንድን ነው? ንስሐ ነው። ወደ በኋላ ወይም ደግሞ በሚቀጥለው ቀን ንስሐ ልንገባ የሚያስፈልጋቸው ነገሮች ምንድን ናቸው? ንስሐ ልንገባበት የሚፈለገው ነገር ምንድን ነው የሚለውን እናያለን። እንግዲህ በሉቃስ ወንጌል በምዕራፍ 13 ላይ ኢየሱስ ክርስቶስ በቁጥር 3 እና 5 ላይ አበክሮ የተናገረው ስለ ንስሐ ነው። ምንድን ነው የሚለው? እላችኋለሁ ንስሐ ካልገባችሁ አላቸው ትጠፋላችሁ ሲል እንመለከታለን። ደጋግሞ ደጋግሞ ኢየሱስ ክርስቶስ በዚህ ምዕራፍ 2 ጊዜ ንስሐ ባይገቡ፣ መንገዳቸውን ባይለውጡ፣ መንገዳቸውን ባያስተካክሉ፣ ከእርሱ ጋር ባይስማሙ እንደሚጠፉ ኢየሱስ ክርስቶስ ተናግሯል። በኢያሪኮ ግንብ ይሰሩና በሰሊሆም ግንብ ይሰሩ የነበሩትን ሰዎች እና እንደገናም ደግሞ መስዋዕት ያቀርቡ የነበሩትን ሰዎች ኢየሱስ ክርስቶስ እንደዛ ብሏቸዋል። እንግዲህ ይሄ የሚያሳየው ምንድን ነው ስንል የኛ መዳን በንስሐ የሚጀመር መሆኑን የሚያሳይ እውነት ነው። ወገኖቼ ድህነት የሚጀምረው በእውነተኛ ንስሐ ነው። እውነተኛ ለውጥ የሚጀምረው በእውነተኛ ንስሐ ነው። መጥምቁ ዮሐንስንም ስንመለከት ደጋግሞ ደጋግሞ በማቴዎስም ወንጌል በማርቆስም እንደዚሁም በሉቃስም ወንጌል ሲናገር እንመለከታለን። በተለይም በሉቃስ 13:3 ላይ ኢየሱስ ክርስቶስ ንስሐ እንዲገቡ በተናገረበት ክፍል ላይ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ እንዲሁ ዮሐንስ ለንስሐ የሚሆን ፍሬን አፍሩ ብሎ ፈሪሳውያንን አስጠንቅቋል። ወገኖቼ ንስሐ የእምነታችን ጀማሪና ፈጻሚ ከሆነው አምላክ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የምንታረቅበት፣ የምንቀራረብበት፣ አንድ የምንሆንበትና የቀደመውን የኃጢአት ኑሯችንን በመካድ አዲስ የህይወት ጉዞ ለመጀመር የአስተሳሰብ፣ ስሙኝ በደንብ፣ የአኗኗር፣ የባህል ለውጥ ለማምጣት የውሳኔያችን መጀመሪያ ነው። እንግዲህ ንስሐ ወገኖቼ አስተሳሰብን፣ ባህልን፣ አኗኗርንና የህይወትን ዘይቤ እንደሚያካትት እንደሚነካ እናያለን። ስለ ንስሐ በዌብስተር መዝገበ ቃላት እንደተገለጸው ቆም ቆም ብሎ በማሰብ መለወጥ ነው ይለዋል። ቆሞ በማሰብ መለወጥ ነው ይለዋል። ንስሐ በራስ ድርጊት ላይ መጸጸትና የአስተሳሰብና የአእምሮ ለውጥ ማድረግ ነው ብሎ ይናገራል። እንግዲህ አንድ ሰው ንስሐ ገብቻለሁ ሲል አስተሳሰቤ ምን አድርጓል? ተለውጧል። ድርጊቴ ተለውጧል።
እያለ ነው ማለት ነው። ወገኖቼ አንድ ነገር አስቡ። ምን ያህል የኔና የእናንተ አስተሳሰብ የተለወጠ ነው። እንዲህ እኮ ስንመለከተው ተግባራችንና እምነታችን ምንም ማድረግ ነው የማይገናኝልን ሰዎች ነን። እንደምናምን እንናገራለን፣ ነገር ግን ተግባራችን ደግሞ የእምነታችን ተጻራሪ ነው። ማለትም የአስተሳሰብና የአእምሮ ለውጥ አላደረግንም። በመጽሐፍ ቅዱስ ውስጥ ስንመለከት በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን አለ፣ ደግሞ እንደ እግዚአብሔር ፈቃድ ያልሆነ ሐዘን አለ። እንደ እግዚአብሔር ፈቃድ ያልሆነው ሐዘን ሞትን የሚያመጣ ጭንቀትን የሚያመጣ ነው። ጭንቀትን የሚያመጣ ነው። እንደ እግዚአብሔር ፈቃድ በሆነው ሐዘን ውስጥ ግን ጸጸት የለበትም፣ ሐዘን የለበትም። እንደዚህ ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ደህንነት ለሚያደርስ ንስሐ ያበቃል፣ ጸጸትም የለበትም ይላል። ሰዎች በተለያየ ምክንያት ያዝናሉ። ሐዘናቸው ግን ወደ እውነተኛ ንስሐ ወደ እውነተኛ መዳን የሚያደርሳቸው አይደለም። ይልቁንም ጸጸታቸው ወደ ሞትና ወደ ጥፋት የሚያደርሳቸው ነው። ይህንን ካልን እንግዲህ ስለ ድርጊታችን፣ ስለ አመለካከታችን በሐዘን በመጸጸት ንስሐ ልንገባ ያስፈልጋል። እንደ ቤተሰብ በድርጊታችን፣ እንደ ሀገር በድርጊታችን፣ እንደ ቤተ ክርስቲያን፣ እንደ ወንጌል አማኝ አምላክ እንዳለው አምላክን አመልካለሁ ፈጣሪን እወዳለሁ እንደሚል ሰው ወገኖቼ ስለ ድርጊታችን፣ ስለ አመለካከታችን በሐዘን በመጸጸት ንስሐ ልንገባ ያስፈልጋል። ይሄንን የምናደርገው በማንም አስገዳጅነት አይደለም። ፈቅደን ወደን ጉብኝትን የምንናፍቅ፣ ተሐድሶን የምንናፍቅ፣ ለውጥን የምንፈልግ የእግዚአብሔር እጅ በምድራችን፣ የእግዚአብሔር እጅ በቤተሰባችን፣ የእግዚአብሔር እጅ ወገኖቼ በቤተ ክርስቲያን በኃይል ሲንቀሳቀስ ለማየት ከፈለግን ፈቅደን በድርጊታችን፣ በአመለካከታችን በመጸጸትና በማዘን ንስሐ ልንገባ ያስፈልገናል። እንግዲህ ይሄ የሚደረገው ደግሞ ያለማንም አስገዳጅነት በራሳችን ፈቃድ መሆን እንዳለበት፣ ይሄ በፈቃዳችን የምናደርገው ከኃጢአት መመለስና ወደዚያም ደግሞ አለመመልከት ነው ንስሐ። በኃጢአት የሚኖር ሰው ለእግዚአብሔር አይታዘዝም። የራሱን ፍላጎትና መሻት ለመፈጸም ብቻ ቅድሚያ ይሰጣል። ወገኖቼ ስሙኝ፣ ዛሬ ቅድሚያ የምትሰጡት የማንም ፈቃድ የማንም መሻት ለመፈጸም ነው? የእናንተን ፈቃድ ለመፈጸም ነው ወይስ የእግዚአብሔርን ፈቃድ? የእግዚአብሔርን ፈቃድ ለመፈጸም ነው ወይስ ደግሞ የሰዎችን ፈቃድ? እንግዲህ በኃጢአት የሚኖር ሰው ለእግዚአብሔር ምንም ማድረግ ነው የማይታዘዝና የራሱን መሻትና ፍላጎት ብቻ ምን የሚያደርግ የሚፈጽም ነው። ቅድሚያ የሚሰጠው ለግል ፍላጎቱና ምኞቱ ነው። እንግዲህ ሰዎች በእርግጥ ንስሐ በሚገቡበት ጊዜ ግን የቀደመውን ዘመን ድርጊታቸውን ምን ያደርጋሉ? ይኮንናሉ። የመጡበትን፣ የሄዱበትን፣ ያደረጉበትን፣ የኖሩበትን ዘመን ምን ያደርጋሉ? ይኮንናሉ፣ ይጠሉታል። ክፉ ስራቸውንም ደግሞ ምን ያደርጋሉ? ይረግማሉ፣ ይጠላሉ። መዝሙር 97 ቁጥር 10 ላይ እግዚአብሔርን የምትወዱ ክፋትን ጥሉ። ማንን የምትወዱ? እግዚአብሔርን የምትወዱ። እግዚአብሔርን እንወዳለን እያልን ኃጢአትን እግዚአብሔርን እንወዳለን እያልን ክፋትን እግዚአብሔርን እንወዳለን እያልን አመፅን መውደድ አንችልም። እግዚአብሔርን መውደዳችን የሚታወቀው ወገኖቼ ክፋትን በመጥላት፣ ከአመፅ በመራቅ፣ ፍላጎታችንና ምኞታችንን ለእግዚአብሔር በማስገዛት ነው። በሌላም ስፍራ በምሳሌ ምዕራፍ 8 ቁጥር 13 ላይ እግዚአብሔርን መፍራት ክፋትን መጥላት ነው ይላል። እኔም ትዕቢትንና እብሪትን ክፉ ጠባይንና ጠማማ ነገርን እጠላለሁ ይላል እግዚአብሔር። ወገኖቼ እግዚአብሔርን የምንወድ ከሆነ እግዚአብሔር የሚወደውን እንወዳለን፣ እግዚአብሔር የሚጠላውን እንጠላለን። እንግዲህ ንስሐ ስለ ክፉ ስራችን ማዘን ነው። በፍጹም ጥልቅ በሆነ ሐዘን በመሞላት አቅጣጫን መለወጥ ነው። የአኗኗር ዘይባችንንም ሳይቀር ደግሞ መቀየር ነው። አንዳንዶቻችን አንዳንድ እናደርጋቸው የነበሩ ኃጢአቶችን ትተናል። ነገር ግን ይህንን ያደረግነው ልባችን ተሰብሮ ተጸጽቶ ሳይሆን በሁኔታዎች አስገዳጅነት ነው። ለምሳሌ በጋብቻ ላይ ጋብቻን የፈጸመ ወይም ደግሞ በጋብቻው ላይ የግብረ ሥጋ ግንኙነትን ያደረገ ሰው ይህንን ተግባሩን ሊያቆም ምን ያደርጋል? ይችላል። ምናልባት ግን ይህን ማድረግ ያቆመው የእግዚአብሔር መንፈስ ወቅሶ ተጸጽቶ ሳይሆን በሽታን በመፍራት ሊሆን ይችላል። እንግዲህ እንዲህ አይነቱ ወገኖቼ ድርጊትን ማቆም እውነተኛ ንስሐ አይደለም። ንስሐ ወገኖቼ የሚጠይቀውን ለመክፈል መዘጋጀትና የኃጢአተኝነትን ዘላለማዊነትን ተድላና ምቾት በመተው መጽናትን ይጠይቃል። እውነተኛ ንስሐ የሚጠይቀው ነገር አለ፣ የሚያስከፍለው ነገር አለ። ለሚያስከፍለው ነገር ደግሞ መዘጋጀትና የኃጢአትንና የዓለማዊ ምኞትን ተድላን ምቾት በመተው መጽናትን እንደሚጠይቅ ማወቅ አለብን። እንግዲህ ምንም ዋጋ ቢያስከፍል ንስሐ ለመግባት ወገኖቼ መቸኮል ያስፈልገናል። በሌላ በኩል ንስሐ አሮጌውን ሰው ከስራው በመግፈፍ አዲሱን መልበስ ነው። አሮጌው ሰው ማለት አሮጌው ልምምድ፣ ባህል፣ ወግ፣ በማህበራዊ ሕይወት ውስጥ ያለ ኃጢአት ወገኖቼ በዚህ ከተተበተብንበት መላቀቅ ነው። አዲሱ ሰው ማለት ደግሞ በአዲስ ሕይወት አዲስ አኗኗርን የሚያኖር አዲስ ባህልና ልማድ ወግ ያለው ነው።
ንስሐ ማለት ከአሮጌው ኃጢአተኛ እምነት ባህልና ልማድ ከሆነው መውጣት ነው። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ አሁን ያለ እርሾ እንደሆነ አሮጌውን ምን እርሾ አስወግዱ ይለናል። እውነተኛ ንስሐ አሮጌው ነገር መወገድ ያለበት ነው። ሁለተኛ ቆሮንቶስ 5:17 ላይ ደግሞ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ሁሉ አልፏል ይላል። እንግዲህ ይሄ የአዲስ ሕይወት አስተሳሰብ እንደሆነ እና በአዲስ ሕይወት አስተሳሰብ ተቃኝቶና ተቀርጾ የመመላለስ ሕይወት እንደሆነ ቀደም ሲል ስለነበርንበት ሕይወት በሚያታልል ምኞት የጎደፈውን አሮጌውን ሰውነት አውልቀን እንድንጥል ተምራችኋል ይላል ኤፌሶን ላይ። ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንድንመስል የተፈጠረውን አዲሱን ልብስ እንድትለብሱ ይገባል ይላል። ወገኖቼ እንግዲህ ስንደመድም ንስሐ በአእምሯችን መንፈስ መታደስ ነው። በጽድቅና በቅድስና እንድንኖር የተፈጠረውን እግዚአብሔርን በማወቅ በእውቀትም ወደ እግዚአብሔር ዕቅድ ለመመለስ የምናደርገው ቁርጠኛ እርምጃ እንደሆነ እንመለከታለን። ቆላስያስ ምዕራፍ 3 9ና 10ን እናነብና እንጨርሳለን። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ። እንግዲህ እውነተኛ ንስሐ አሮጌው ማንነት፣ አሮጌው ተፈጥሮ የሚወገድበት መንገድ እንደሆነ ለቆላስያስ ሰዎች ጳውሎስ የሚናገረው አሮጌው ሰው በንስሐ ከነሱ እንደተወገደ ይነግራቸዋል እና አዲሱን ሰው ክርስቶስን ደግሞ በንስሐ እንደለበሱት ይነግራቸዋል። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ እርስ በርሳችሁ ውሸትን አትነጋገሩ፣ የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን ሰው ለብሳችሁታል ይላል። ንስሐ እንግዲህ በእውቀት ይህ የእግዚአብሔርን ቃል በማመን በሚገኝ እውቀት ምን ማድረግ ነው? መታደስ ነው። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን በጌታ በኢየሱስ ክርስቶስ ስምና ስልጣን ስለ ቃልህ፣ ስለ እውነትና ስለ መንፈስ ቅዱስህ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ዛሬ ደግሞ ጌታ ሆይ ለተሐድሶ የንስሐን አስፈላጊነት እንድናውቅና የንስሐን ትርጉም እንድንረዳ እግዚአብሔር ሆይ አሮጌውን ሰው አውልቀን እንድንጥል አዲሱን ሰው እንድንለብስ እግዚአብሔር ሆይ ከአሮጌው ምኞት፣ ከአሮጌው አስተሳሰብ፣ ከአሮጌው አመለካከት ሁሉ እግዚአብሔር አምላካችን ሆይ እንድንለይ ስለተናገርከን እናመሰግንሃለን። በነገር ሁሉ አንተ ተባረክ። እግዚአብሔር ሆይ ንስሐ የሚያስፈልገውን ህብረተሰብ፣ ንስሐ የሚያስፈልገውን ሀገር፣ ንስሐ የሚያስፈልገውን ቤተሰብ፣ ንስሐ የሚያስፈልጋትን ቤተክርስቲያን የዘላለም አምላክ ወደ ንስሐ እንድታመጣ ወደ ለውጥ እንድታመጣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ።